FM 95.1 ሄዶ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም ና ምሳወርቅ አለባቸው ከቴክኒሻናችን ሳይቶ ማለም ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትናንትና የተደረጉት የሻምፒየንስ ሊግ ጨዋታዎች እናነሳለን። በአርሰናልና በባየር ሙኒክ እንዲሁም ደግሞ በሪያል ማድሪድና በማንቸስተር ሲቲ በኩል የተደረጉ ጨዋታዎች እንመለከታለን። ሁለቱም የመጀመሪያ የሩብ ፍጻሜ ጨዋታዎች አቻ ነበር የተጠናቀቁት። ትናንትና የተደረጉት ጨዋታዎች ደግሞ እንደዚሁ አሸናፊዎቻቸው ተለይተዋል። ከትናንትና ወዲያ ሁለት የስፔን ክለቦች፣ ትናንትና ደግሞ ሁለት የእንግሊዝ ክለቦች ከዚህ ውድድር ውጪ ሆነዋል። ይህንን ጉዳይ እናነሳለን። ሶስት የስፔን ክለቦች ነበሩ አደለ በዚህ ውድድር ላይ፣ ግን አሁን ሪያል ማድሪድ ብቻ ነው የቀረው በዚህ መድረክ። ይህንን ጉዳይ እናነሳለን። ትናንትና እንግዲህ በአሊያንዝ አሬና የተደረገው ጨዋታ ባየር ሙኒክ 1-0 አሸናፊነት ተጠናቋል። ያው የመጀመሪያውን ጨዋታ 2 እኩል መጠናቀቁን ተከትሎ እንግዲህ ባየር ሙኒክ ወደ ቀጣዩ ዙር ማለፉን አረጋግጧል። አርሰናል ጥሩ ምሽት ነበር ማለት አይቻልም በጨዋታም እንደዚሁም ደግሞ በውጤትም ረገድ። ከዛ ውጭ ግን ትናንትና የተደረገው ጨዋታ በማንቸስተር ሲቲና በሪያል ማድሪድ መካከል የተደረገው ጨዋታ ማንቸስተር ሲቲ ከፍተኛ የሆነ የበላይነት የወሰደበት ጨዋታ ነበር። ነገር ግን ምናልባት ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ዋንጫን የሚያነሳ ከሆነ ስለዚህ ጨዋታ የሚያስብ ያለ አይመስለኝም አይደለም። ምክንያቱም እግር ኳስ ዞሮ ዞሮ መጨረሻ ላይ የሚታየው ውጤት ይሆናል። ትናንትና ሪያል ማድሪድ ይህንን ማድረግ ችሏል። ወደ ኤቲሃድ ተጉዞ 1-0 መራ ለረጅም ደቂቃዎች፣ ግን ደብሮይና ባስቆጠራት ግብ 1 እኩል ሆኑና ወደ 30 ደቂቃ ተጨምሮ ደግሞ ወደ ፍጹም ቅጣት ምት አመሩ። ግን በፍጹም ቅጣት ምቱ እድል የቀናው ሪያል ማድሪድ ነበር። አሁን ወደ ግማሽ ፍጻሜው አልፏል። በግማሽ ፍጻሜው ተጋጣሚው ቀላል አይደለም፣ ከባየር ሙኒክ ጋር ነው የሚጫወተው። ሌላ ደግሞ ትልቅም ጨዋታ የምንመለከትበት እድል ይኖራል። በጨዋታዎች ላይ የምታነሱት ሀሳብ አድማጮች ምንድን ነው የሚለው እንደዚሁ አጋሩን። ትናንትና በነበሩት ጨዋታዎች ላይ ማለት ነው። በእነዚህ ጉዳዮች እንቆያለን። እንዴት ነው አሊስ?
ይመስገነው ደህና ነኝ። ምሳ እንዴት አለሽ?
አለ። እንዴት ነበሩ ጨዋታዎች?
አዎ፣ ሁለት የተለያየ ባህሪ ያላቸው ጨዋታዎች ነበሩ። ለእንግሊዝ ቡድኖች ጥሩ ምሽት አልነበረም። ማንቸስተር ሲቲ የወቅቱ የአውሮፓ ሻምፒዮን ነው። ትላንት ምሳ እንዳነሳሽው የካርሎ አንቼሎቲ ሪያል ማድሪድ ላይ ባለፈው አመት 4-0 ሲያሸንፍ የነበረው አይነት ላይሆን ይችላል። የመጀመሪያ አጋማሽ ግን በሙሉ 120 ደቂቃ ተጨማሪ 30 ደቂቃውን ጨምሮ በርቀት የተሻለው ቡድን ማንቸስተር ሲቲ ነበር። የመጀመሪያውን ጨዋታ ላይ ልክ እንደዛ ነው የነበረው። ልክ okay፣ የመጀመሪያ አጋማሽ ላይ ሪያል ማድሪድ ጥሩ ተጫውቷል። በ transition ኦች አደገኛ ነበር፣ ጎሎችም አስቆጥሯል። በሁለተኛው አጋማሽ ሪያል ማድሪድ ፕሬስ ማድረግ የለመደበት ቡድን አይደለም ወይ ለዚህ ተብሎ የተገነባ አይደለም። ምንም እንኳ የበለጠ ወጣት ቢሆንም ያለፈው አመት ውጤት እንደማይደገም ግልጽ ነው። 4-0 በሪያል ማድሪድ የቅርብ ጊዜ ታሪክ ውስጥ ያልተጠበቀ ብልጫ የተወሰደበት፣ በሰፊ ውጤት መሸነፍ አይደለም፣ ተሸንፎ ያውቃል ሪያል ማድሪድ በሰፊ ውጤቶች፣ ግን የተወሰደበት ብልጫ ፍጹም ያልተለመደ ነው። እንዲሁም የዛሬ ሳምንት እንደዚህ አንድ ፕሮግራም ሰርተን ነበር፣ እሱን በተመለከተ ያ ሪያል ማድሪድን እንዴት እንዳነቃው ስናነሳ ነበረ። ግን የትላንትናውም ጨዋታ በሁሉም የእግር ኳስ logic ኦች ማሸነፍ የነበረበት አንድ ቡድን ማንቸስተር ሲቲ ነው። የአርሰናልና የባየር ሙኒክ ጨዋታ የባለፈው ሳምንት 2-2 ያለቀው ጨዋታ አንዳንድ የመከላከል ስህተቶች የነበሩት ስለሆነ አርሰናል የበለጠ risk ላለመውሰድ ልክ እንደ ቼዝ ጨዋታ አይነት የመጀመሪያ አጋማሽ አሁን በጣም ዝግ ባለ ፍጥነት የተደረገ፣ በሁለቱም ቡድኖች በኩል ብዙ creativity ያልነበረበት፣ ጆሹዋ ኪሚህ ያንን ጎል እስኪያስቆጥር ድረስም አንድ ጎል የወሰነው ጨዋታ ነው። ሁለት ብዙ elaborate ማድረግ የማይፈልጉ ቡድኖች ያደረጉት ጨዋታ ነው። አርሰናል ያው ከውድድር ውጭ ሆኗል። ከ2009 በኋላ ለመጀመሪያ ጊዜ ቻምፒየንስ ሊግ semi final ላይ ለመድረስ ነው ትላንት ጨዋታውን ያደርግ የነበረው። ግን ከዚህ ጨዋታ በፊት እንግዲህ ሚዩኒክ የቡንደስሊጋ ዋንጫውን አሳልፎ ሰጥቷል ለሊቨርኩሰን። በአመታት ውስጥ ደካማው ሚዩኒክ ነው። እኔ አላስታውስም እንዲህ አይነት ሚዩኒክ ለረጅም ጊዜ። ለነገሩ አሰልጣኝ ዩሊያን የርገን ክሊንስማን የቡድኑ አሰልጣኝ በነበረበት ጊዜ 2008፣ 2009 እንደዚህ አካባቢ ነው ለመጨረሻ ጊዜ ደካማ ቡድን፣ 2008 ያኔ ነው ሉዊ ቫን ሃል የመጡትና እንደዛም ሆኖ አርሰናል ይህንን ቡድን አሸንፎ ማለፍ አልቻለም። ግን ምክንያቶች አሉት። አርሰናል እንደዚህ የሚሆንበት ምክንያት ያው የቻምፒየንስ ሊግ ተሳትፎ እንኳ ሲያደርግ ከ7 ዓመት በኋላ ነው። ረጅም ጊዜ መጠበቅ ነበረባቸው። ለሩብ ፍጻሜ ሲደርሱ ከ14 ዓመት በኋላ ነው። ግማሽ ፍጻሜ ቢደርሱ ኖሮ ደግሞ ከ15 ዓመት በኋላ ነው። የሚዩኒክ ተጫዋቾች አሁን ትላንት ጨዋታውን ካሸነፉ በኋላ በመጨረሻ ግማሽ ፍጻሜ መድረሳችን ደስ የሚያሰኝ ነው፣ ቆይተን ነበር አሉ። 2020 የቻምፒየንስ ሊግ አሸናፊ ነበሩ። የሁለቱ ክለቦች የቻምፒየንስ ሊግ የቅርብ ጊዜ ታሪክ እና በአጠቃላይ በሁለቱ ቡድኖች መካከል ያለው የቻምፒየንስ ሊግ ምንድን ነው legacy heritage በጣም ሰፊ ልዩነት ያለው ነው። አንዳንዶቹ ነገሮች የሪያል ማድሪድንም የባየር ሙኒክንም በ performance ብቻ የምታብራሪው አይመስለኝም። በ performance ብቻ ሊገለጽ የሚችል አይመስለኝም። ምክንያቱም ሪያል ማድሪድና ባየር ሙኒክ የቻምፒየንስ ሊግ በጋራ 20 ጊዜ ያሸነፉ ናቸው። ሪያል ማድሪድ 14 ጊዜ፣ ባየር ሙኒክ ስድስት ጊዜ አሸንፈዋል። እና አንዳንዶቹ ከ form አንጻር ካየሽው የአውሮፓ ምርጥ ቡድን ተብሎ ቢጠቀማ ማድሪድ መጥፎ ቡድን አይደለም፣ ግን በ form ከጠቀስሽው ከማንቸስተር ሲቲና ከአርሰናል ያነሰ ነው። ባየር ሙኒክም ልክ እንደዚያ ነው። ግን የቻምፒየንስ ሊግ ጨዋታዎችን በ form ብቻ፣ አሁን ባለሽ ጥንካሬ ብቻ ምናምን እንደማታሸንፊያቸው በተለይ የማድሪድ ጨዋታ በጣም ጥሩ ማብራሪያ ይመስለኛል። እና ሁለት interesting ጨዋታዎች ናቸው፣ የተለያየ ባህሪ ያላቸው። አንደኛው መጨረሻ ላይ በመለያ ምት ያበቃ ነው። መለያ ምቱ ራሱን የቻለ ድራማ ነበረው። መጨረሻ ላይ የቤርናርዶ ሲልቫ የፍጹም ቅጣት ምት አስገራሚ የፍጹም ቅጣት ምት ነው። ተሳስቷል ለማለት ያስቸግራል። ምክንያቱም ግብ ጠባቂዎች፣ በኋላ እናነሳዋለን፣ ግብ ጠባቂዎች ወደ አንዱ የጎሉ ክፍል መውደቃቸው አይቀርም። መሀል ለመሀል ነው የመታው የፍጹም ቅጣት ምቱን። ስለዚህ ሲመታው ወደ አንዱ መውደቁ ስለማይቀር መሀል ላይ ያስቆጥረዋል ሆኖ ስለቱ ፓኔንካም አይደለም፣ መሀል ለመሀል በመደበኛ shoot ነበር የሞከረው። ግን interesting ነገር ደግሞ አንድሬ ሉኒን የባየር ሙኒኩ የሪያል ማድሪዱ ግብ ጠባቂ ከጨዋታው በኋላ ተናገረ፣ ምን አይነት research እንደሰሩ። ሶስት የሲቲ ተጫዋቾች መሀል ለመሀል የመምታት ልማድ አላቸው እና ለሶስቱም ላይ አንቆምም፣ ሶስቱም ላይ መሀል ላይ ልቆም አልችልም፣ ካልሆነ comic ነው፣ ልቆም አልችልም። ግን አንደኛው ላይ risk መውሰድ እንዳለብኝ ከግብ ጠባቂ አሰልጣኝ ጋር ተነጋግሬ ነው ያንን ያደረግኩት እና research በደንብ እንዳደረጉት ያስታውቃል። እንዲሁ ስታዩ ምነካው ቤርናርዶ ሲልቫ እንዴት እንደዚህ አይነት የፍጹም ቅጣት ምት ይመታል ትያለሽ፣ እንዲህ አይነት የመለያ ምት። ግን በሌላ በኩል ደግሞ 90 ምናምን percent ኡ ግብ ጠባቂ ወደ አንዱ አቅጣጫ ይወድቃል። ፓኔንካዎቹ ላይ የሚቆጠሩት እኮ ለዚህ ነው። ፓኔንካ በጣም ዝግ ብሎ ነው የሚሄደው አይደለም። በኃይል ፓኔንካ ከመታሽ ኳሱ ይወጣል። ግን ግብ ጠባቂ ወደ አንደኛው አቅጣጫ መውደቁ ስለማይቀር ጎሉ ይቆጠራል ብዙ ጊዜ እና እሱም አንድ ራሱን የቻለ ድራማ ነበር። የመቺዎቹም ሁኔታ አንቶኒዮ ሩዲገር ለምሳሌ እንዲመታ አልተመረጠም ነበር። ግን ቫልቬርዴ ደክሞኛል፣ እግሬ ወደ መለያ ምቱ እንኳን ለመራመድ የሚያስችለኝ አይደለም ብሎ ነገራቸው አሉ። አምስተኛውን የፍጹም ቅጣት ምት እንዲመታ የተወሰነው እሱ ነበር። ስለዚህ አንቼሎቲና ልጃቸው ዳቪዴ ሌላ መቺ መፈለግ ነበረባቸው። የበለጠ character ያለው፣ ማይፈራ፣ ደፋር፣ እንደዚህ አይነት occasion ኖች ላይ ተጫውቶ የሚያውቅ፣ ቻምፒየንስ ሊግ ድል አድርጎ የሚያውቅ ቶኒ ሩዲገር ተመረጠ። አምስተኛው ደግሞ ቁልፍ ነው። አንደኛና አምስተኛ ሁሉም የመለያ ምቶች ዋጋቸው ከፍ ያለም ቢሆን አንደኛው የ ice breaker ነው፣ በጣም ወሳኝ ነው። የመጀመሪያው ሞድሪች ስቶታል። አምስተኛና አንደኛ ላይ የምትመድቢያቸው መቺዎች የቡድኑ ምርጥ መቺዎች የሚባሉት ናቸው። ለዚህ ነው ትልልቅ ተጫዋቾች የመጨረሻዎቹን ወይም የመጀመሪያዎቹን የመለያ ምቶች የሚመቱት። ሩዲገር ከመጀመሪያዎቹ አምስት ጭምር አልተመረጠም፣ ግን character ኡ እንዲህ አይነት ነገር የሚያስበረግገው ተጫዋች አይደለም ተብሎ ስለሚታሰብ ያንን ኃላፊነት ወሰደና ጎሉን አስቆጠረውና እሱም ራሱ አንድ ራሱን የቻለ ቲያትር ነው። ብዙ የሚያነጋግሩ ነገሮች አሉት፣ እናነሳዋለን። ግን እንደተለመደው አድማጮቻችንም comment ኦቻቸውን ቢልኩልን እንወዳለን።
አሁን እኛም እንመለከታቸዋለን። ችን ወደ ቀጣይ ጉዳያችን ላፍ ትናንትና የተደረገው የማንቸስተር ሲቲና የሪያል ማድሪድ ጨዋታ እንመልከተው። ይሄ ጨዋታ በማንቸስተር ሲቲ በኩል ከፍተኛ ብልጫ የነበረው ነበር፣ ግን ሪያል ማድሪድ ነው ወደ ግማሽ ፍጻሜው ማለፍ የቻለው። ያው የመለያ ምት የነበረው ጨዋታ ነበር። እናንሳው።
ልክ ነው። ትላንትና ይሄ በቻምፒየንስ ሊግ የመልስ የመጀመሪያው ጨዋታ በጣም አስገራሚ ነበር። 3-3 የተጠናቀቀው ጨዋታ እና ትላንት አለፈው አመት ላይ 4-0 ተሸንፎ ስለነበር ሪያል ማድሪድ ይበቀል ይሆን ወይ ያንን የ4-0 ውጤት የሚል መጠበቅ በሪያል ማድሪድ ደጋፊዎች በኩል ነበር። እንግዲህ አሁን በየአመቱ ቻምፒየንስ ሊግ ይገናኛሉ እነዚህ ቡድኖችና ቀስ እያለ የቻምፒየንስ ሊግ classic መምሰል ጀምሯል። ግን ባለፉት አመታት የነበሩት ጨዋታዎች በሙሉ የተለያዩ ባህሪያት ያሏቸው ናቸው። አሁን ከ2 አመት በፊት የነበረው በ2022 ሁለቱ ቡድኖች ሲገናኙ ጨዋታዎቹ የሚወሰኑበት መንገድ አንዴ ማድሪድ አንዴ ሲቲ ማሸነፋቸው ብቻ ሳይሆን ጨዋታዎቹ የሚወሰኑበት መንገድ በጣም የተለያየ ነው። ለምሳሌ ባለፈው የ2022 ጨዋታ ላይ በጣም አስደናቂ comeback ነበር። ከ90ኛው ደቂቃ በኋላ ሮድሪጎ ሁለት ጎሎች ያስቆጠረበት ማለት ነው። የባለፈው አመት ደግሞ በጓርዲዮላ አሰልጣኝነት ታሪክ በአጠቃላይ በተለይ በሲቲ አሰልጣኝነቱ አንድ ግዙፍ የቻምፒየንስ ሊግ ንጉስ ብሎ ራሱ የቻምፒየንስ ሊግ kings ነው የሚላቸው ሪያል ማድሪዶችን ፍጹም አፈራርሶ ታይቶ የማይታወቅ ብልጫ ወስዶ 4-0 ያሸነፈበት ነው። ስለዚህ እሱ ደግሞ ሌላ ባህሪ ያለው ነው። የትላንትናው ደግሞ በመለያ ምት ነው ያለቀው። አንዱ ማሸነፉ አንዱ ድል ማድረጉ ብቻ ሳይሆን ባለፉት 3 ዓመታት በተደጋጋሚ በሁለቱ ግማሽ ፍጻሜዎች በዚህ የውድድር ዘመን በሩብ ፍጻሜ ሲገናኙ ድል የሚያደርጉበት መንገድ፣ አንደኛው አንደኛውን የሚያሸንፍበት መንገድ የራሱ የሆነ ድራማዊ ይዘት ያለው ነው። Logic የትላንትናውን ጨዋታ ማንቸስተር ሲቲ ማሸነፍ ነበረበት ይላል። ብልጫውን ስትወስጂ የ possession statistics ኡን፣ የ pass ኦቹን፣ የሙከራዎቹን እና ኢላማቸውን የጠበቁ ሙከራዎችን በሙሉ ሪያል ማድሪድ በማንቸስተር ሲቲ ከፍተኛ ብልጫ ተወስዶበት ነበር።
የሪያል ማድሪድ የታወቁ ብሎጎች ሳይቀሩ አንቼሎቲን ክፉኛ ሲተቹ ነበር ትላንትና ጨዋታው እየተደረገ፣ በተለይ ሁለተኛው አጋማሽ ላይ ሪያል ማድሪድ ባሳየው non responsive በሆነ አጋማሽ። እኔ ይገርመኛል እንዲህ አይነት፣ ምክንያቱም ጥሩ ጥሩ ተጫዋቾች አሉት ሪያል ማድሪድ። አሁን ሰው ብድግ ብሎ አይ የቻምፒየንስ ሊግ master class ነው ካለኝ አልስማማም ከእንደዚህ አይነት አስተያየት ጋር። ለምሳሌ ምኑም የቻምፒየንስ ሊግ master class አይደለም። ሪያል ማድሪድ በታሪኩ እንዲህ አይነት ጨዋታዎችን resilient ሆኖ mentality ው አለ። ልክ እንደ በርንሌ ምናምን ድንገት ስብር ብሎ ስምንት ጎል ላይቆጠርበት ይችላል። የማድሪድ ታሪክ ያ እንዲሆን አይፈቅድም። Purely technical ነገሩን ከሆነ የምታዩ፣ እግር ኳስ ከሆነ የምታዩ ግን ደጋግሞ ያሸንፈዋል። ይህንን አይነት አጋጣሚ ከሪያል ማድሪድ ጋር ቢገናኝ ሲቲ እነዚህን ጨዋታዎች ደጋግሞ ያሸንፋል። ከ33ቱ ሙከራዎች 24ቱ ከፍጹም ቅጣት ምት ሳጥን ውስጥ ሆነው የተደረጉ ናቸው። ማድሪድ ምን ያህል retreat እንዳደረገ ያሳያል። አሁን መጨረሻ ላይ ስለ ማድሪድ ሲያልቅ ልክ ድሮ ዚዳን ይል ነበር አንዳንድ ጊዜ፣ ያ በቃ ማድሪድን suffer ማድረግ እናውቅበታለን። You don't have to suffer። እና ትንሽም አይነት በእኔ በኩል እንግዲህ የማድሪድ ደጋፊ ይደሰታል ምናምን፣ ግን performance ኡን ብቻ ከወሰድን ያየነው ግን በሁለት ተመጣጣኝ ቡድኖች መካከል ሁለት ተነጻጻሪ ችሎታ ያላቸው ተጫዋቾችን በሁለት ተነጻጻሪ ችሎታ ባላቸው አሰልጣኞች የሚሰለጥኑ ቡድኖች አይመስልም። ከበርንሌ ምናምን የሚለየው፣ በርንሌን አግኝቶ ወይም ወይ ሼፈልድን አግኝቶ ምናምን የሚለየው ሪያል ማድሪድ ስለሆነ የተሻለ ይከላከላል ከነዚህ ቡድኖች እና የተሻለ mentality ያለው ካልሆነ በስተቀር በሁሉም technical metric ማንቸስተር ሲቲ የጓርዲዮላ ቡድን የተሻለ ነበር፣ ተጨማሪ ጎል ማስቆጠር ሳይችል ከመቅረቱ በስተቀር። እና ሲያልቅም በመለያ ምት ነው የተሸነፈው። መለያ ምት ሎተሪ ነው ሎተሪ አይደለም ልትከራከሪበት፣ በመለያ አንድ የመለያ ምት ነው የወሰነው እሱም ቢሆን። እና ለእኔ ልክ እንደ ሲቲ ካየሹ ነገሩን በጣም የሚያስቆጭ ነው። ትላንት እንዲህ አይነት ብልጫ ኖሯቸው አለማሸነፋቸው እንጂ በሁሉም መንገድ የተሻለ ቡድን ነበር ማንቸስተር ሲቲ፣ በሁሉም መለኪያ ሊቆጠርም በሚችለው በአይንም በምናየው ባየነው። እኔ መቼ በቃ መቼ፣ ምክንያቱም የመጨረሻ ላይ የሲቲ የሪያል ማድሪድ ተጫዋቾች እግራቸውን ለማንሳት እስኪቸግራቸው ድረስ አዝለዋቸው ነበር። ግን ጥሩ ነበር ጨዋታውን የጀመሩት። ልዩነቱ እርሱ የአስገራሚው ነገር እሱ ነው። ሪያል ማድሪድ ጨዋታውን ጥሩ ነበር የጀመረው። ጎል ማስቆጠሩ ብቻ ሳይሆን በባለፈው ጨዋታ ላይ እንዳየነው የመጀመሪያ አጋማሽ ላይ ፕሬስ ያደርጋል። የማንቸስተር ሲቲ ተጫዋቾች አንዳንድ ጊዜ surprised የሆኑ እስኪመስል ድረስ ደፈር ብሎ ፕሬስ ያደርግ ነበር። ደግሞ energy አለው። አሁን ባለፈው አመት መሀል ላይ የተሰለፉት ቶኒ ክሩስ እና ሞድሪች ነበሩ። አሁን ክሩስ ነበር፣ ግን ቫልቬርዴም ነበር ለነገሩ፣ ግን የቀኝ ክንፍ የክንፍ አጥቂ ሆኖ ነው ጨዋታውን የጀመረው። ትላንትና ግን አማካይ ነው። ስለዚህ ቤሊንጋም አለ፣ ቫልቬርዴ አለ፣ ካማቪንጋ አለ፣ energy አለ ቡድን ውስጥ። አምና ቤንዜማ ነበር ከፊት የነበረው። አሁን ግን ፈጣኖቹ ሮድሪጎ እና ቪኒሺየስ ናቸው አብረው የተሰለፉት። ቪኒም ነበር ባለፈው አመት። ግን አሁን ቡድኑ በአጠቃላይ ወጣት እየሆነ ስለሆነ የመጣው ከባለፈው አመት የበለጠ energetic ነው። ግን ጨዋታውን ጀመሩ፣ ፕሬስ ማድረግ ጀመሩ፣ አንዳንድ ጥያቄዎች መጠየቅ ጀመሩ። ጎሉ የተቆጠረበትን መንገድ በጣም አስደናቂ ነው። ጎሉ ሲቆጠር እኔ ልክ ነው አላቅም የኔን ያህል ዚዳንን የሚወድ ሰው፣ አንዳንዴ ቤሊንጋምን ከዚዳን ጋር እንዲህ ሳነጻጽር ዚዳንን ይሆናል ማለት አይደለም፣ ግን አይ እወራረዳለሁ የኔን ያህል ዚዳንን የሚወድ ሰው የለም ብዬ even ግን አንዳንዶቹ አጨዋወቶቹ ዚዳንን ያስታውሱኛል። ለምሳሌ control ኡ፣ የመጀመሪያው ጎል ሲቆጠር ለቫልቬርዴ ኳሱን ከመስጠቱ በፊት ኳሱን ያወረደበትና ወደ ቀኝ ያጠፈበት መንገድ ማይታመን። ቤሊንጋም exceptional ተጫዋች ነው። እንግዲህ ባለፉት ሁለት ጨዋታዎች ምርጡን ቤሊንጋምን አላየንም፣ በበርናቤውም ትላንትና በኤቲሃድም። ግን ያቺ ቅጽበት ግን ምትሃታዊ ቅጽበት ነች። ኳሱን ያወረደበት almost በአንድ control አውርዶ እንደዚህ እንደማጠፍ ማለት ነው። ዚዳን ሲባል ሁሌ ትዝ የሚለኝ አንደኛው roulette ኡ ትዝ ይለኛል፣ control ኡ ትዝ ይለኛል፣ አብዶቹ፣ ፌንታዎቹ፣ የሆነ elegance ያለው ተጫዋች ነው። ግርማ ሞገስ ያለው ተጫዋች ነው ዚዳን። ስለዚህ ይሄ 20 አመቱ ነው። አሁን ዚዳንን ነው ማለት ትክክል አይሆንም፣ ግን አሉት physical ሁኔታው፣ physical build ኡ ምናምን ሁሉ ይመሳሰል። የመጀመሪያው ቁጥጥሩ የሚያስደንቅ ነበር። ከዛ ለቫልቬርዴ ሰጠው፣ ቫልቬርዴ ለቪኒሺየስ ሰጠው። ይሄ የአንቼሎቲን ታክቲካዊ ውሳኔ ፍሬ የሚያሳይ ነው። የባለፈው ጨዋታ ላይ ካይል ዎከር አልነበረም አይደል?
ካይል ዎከር አልነበረም። ስለዚህ ሁለቱንም በአንድ የሜዳው ክፍል እንደማሰለፍ ነበር። ሁለቱን ብራዚላውያን ሮድሪጎን እና ቪኒ ጁኒዮርን። ግን አጥቂ ሆኖ የሚጀምረው እሱ ነው። የበለጠ ወደ መሀል አድልቶ ነው የሚጫወተው። ስለዚህ ብዙ ጊዜ የአንድ ለአንድ ፍልሚያዎች ላይ አይገናኝም ማለት ነው ከካይል ዎከር ጋር። ካይል ዎከር በአንድ ለአንድ ቁጥጥር የዓለም ምርጥ የክንፍ ተጫዋቾችን ማቆም የሚችል ተጫዋች ስለሆነ የበለጠ central ያደረጉት፣ ከጀርባ የተገኘችዋን space ያጠቃው ለዚህ ነው። ግራ ላይ ቢጀምር ኖሮ ያቺን የቫልቬርዴን ኳስ አይቀበልም ነበር። ግን መሀል ላይ ስለሆነ የተጫወተው ከሩበን ዲያስ ጋር የተገናኘው፣ ከቡድኑ የመሀል ተከላካይ ጋር የተገናኘው። ግዙፍ የመሀል ተከላካይና አጭር የክንፍ ተጫዋች የሚገናኙ ከሆነ ለመሀል ተከላካዩ ብዙ ጊዜ አስቸጋሪ ይሆናል። ከዛ ለሮድሪጎ ኳሱን ሰጠው። መጀመሪያ ኤደርሰን አድኖት ነበር። በኋላ ሲመለስ ሲቲ ላይ ጎል ማስቆጠር የሚቀናው ሮድሪጎ ለአራተኛ ጊዜ ሲቲ ላይ ጎል አስቆጥሯል። በመጀመሪያውም ዙር ጎል አስቆጥሮ ነበር። ቅድም ባነሳነው ድራማዊ ጨዋታ ላይ ጎል አስቆጥሮ ነበር። ከዚህ ጎል መቆጠር በኋላ ግን የሪያል ማድሪድ አጨዋወት የ resistance አጨዋወት ነው የምለው። በጨዋታ ውስጥ ለመቆየት የሚደረግ፣ የመጀመሪያ 12 ደቂቃዎች ውስጥ ያደረገውን ነገር አላደረገም። ሪያል ማድሪድ የማዕዘን ምት ያገኘው ተጨማሪ ሰዓት ውስጥ ነው። 30 ደቂቃ ተጨምሮ ነው የማዕዘን ምት ያገኘው። ያቺ የማዕዘን ምት ስትገኝ ሲቲ already 17 የማዕዘን ምት አግኝቷል። ይሄ በጣም የአንድ ቡድን ብልጫ፣ የ one sided እግር ኳስ ያየንበት ነው። እኔ በጥሎ ማለፍ ጨዋታዎች እሱ ብቻ በቂ እንዳልሆነ አውቃለሁ። አንድ ቡድን dominate ስላደረገ ብቻ ያሸንፋል ማለፍ አለበት ማለት እንዳልሆነ አውቃለሁ። ግን አስገራሚ ነው። ለእኔ ብልጫው በጣም ሰፊ ነበር። እንግዲህ እንደኔ ቁጭ ብሎ 120 ደቂቃውን ላየ ሰው፣ ሳያይ ከሆነ ይህንን አስተያየት የሚሰጠው አንዳንድ ሰው አላውቅም። ግን ካየ ግን ማንቸስተር ሲቲ መሸነፉ fair አይደለም በትላንትናው ጨዋታ ላይ። ጓርዲዮላም አንዳንድ ጥሩ ጥሩ መፍትሄዎች ነበሩት። ለምሳሌ ለጨዋታ ውስጥ አንድ ትኩረት የሚስብ የአንድ ለአንድ ፍልሚያ ነበር። ያ ፍልሚያ የዳኒ ካርቫሃልና የጃክ ግሪሊሽ ትግል ነው። በኋላ ዳኒ ካርቫሃል ቢጫ ተመልክቶም ጭምር ሌላ ተጨማሪ ጥፋት ሳይሰራ በጨዋታ ውስጥ ቆይቷል። በነገራችን ላይ በዚህ ውድድር ዘመን በጣም ተሻሽሏል። ዳኒ ካርቫሃል በጣም አብቅቶለታል። ማድሪድ ሌላ fullback መፈለግ አለበት ሲባል ነበር። ግን ሁልጊዜም ሁለት አይነት የመስመር ተከላካዮች አማራጭ ሲኖር ለጓርዲዮላ ጥሩ wild card አለው፣ ተጠባባቂ ጥሩ አማራጭ ማለት ነው። መዘዝ የሚያደርገው ፊል ማነው? ጀረሚ ዶኩ። ጀረሚ ዶኩ ተቀይሮ ከገባ በኋላ የጨዋታውን መልክ በሙሉ ለውጦታል። ሲቲ dominate አደረገ፣ ግን ወደ አደገኛ ቀጠናዎች መግባት ቸግሮት ነበር። ምናልባት እዚች ጋር አንድ ጥያቄ ሊጠየቅ የሚችለው ካርቫሃል ተዳክሟል። የተዳከመ ተጫዋች ላይ ነው ዶኩን ፈቶ የለቀቀው እና አስቸገረው። ጎሉ ሲቆጠርም የጎሉ መቆጠር ምክንያት የሆነው እሱ ነው። ሩዲገር ተሳስቷል፣ ግን ወይም በሚገባ clear ማድረግ አልቻለም። ኳሱን ከራሱ ሳጥን አላጸዳም ወይ አላራቀም። ደብሮይን ያንን ተጠቅሞ ጎል አስቆጠረ። ግን ከዚህ በፊት አንድ ታስታውሽ እንደሆነ ስናነሳ የነበረው ከዩናይትድ ጋር የተከተለው አንድ አካሄድ ነበር። በማንቸስተር ዩናይትድ በኩል የቀኝ ተከላካዩ ስፍራ ላይ ኮምቧላ ሲሰለፍ መጨረሻዎቹ ደቂቃዎች ላይ ደካማው የማንቸስተር ዩናይትድ የተከላካይ መስመር እሱ እንደሚሆን አውቋል እና በአንድ ጊዜ እዛው ቦታ ላይ ፎደንን፣ ቤርናርዶን እና ደብሮይነን አንድ ላይ ወደ አንድ አቅጣጫ እንዲያደሉ አደረጋቸው እና ዩናይትድን ያሸነፉት ያንን የማንቸስተር ዩናይትድ በጨዋታ ውስጥ የነበረውን weak link በመጠቀም። አሁን ካርቫሃል ልክ እንደዛ አይደለም፣ ኮምቧላ አይደለም፣ ግን ዝሎ ነበር። አንደኛ ቀስ ብሎ በትዕግስት dribble ለማድረግ የሚሞክረውን ጃክ ግሪሊሽን መቆጣጠር በአእምሮም ያዝናል፣ ያደክማል። ዶኩ ደግሞ በዛ በደከሙ እግሮቹ ላይ ነው የተለቀቀው። ስለዚህ የበለጠው ጨዋታውን ወደ ግራ ቢወስደው ኖሮ ምናልባት ተጨማሪ ጎል ወደ መለያ ምት መሄድ ሳያስፈልገው ሌላ ጎል መጨመር ይችል ይሆናል። ግን ሪያል ማድሪድ ቤት ውስጥ እኔ ካደነኩ ማደንቀው የትላንትናውን ጨዋታ mentality ነው። ያ ሁሉ ነገር እየሆነ ሁል ጊዜ ደጋግሞ ስላሳኩት ማለት ነው። ለ14 አመት የቻምፒየንስ ሊግ ባለድል ስለሆኑ ማለት ነው። እንዲህ ያለውን ነገር በዚዳንም ስር ስላየነው፣ በአንቼሎቲም ስር ስላየነው፣ በአመታት ውስጥ የሪያል ማድሪድ መለያ ሆኖ ስለሚገለጽ አንዱ እድል ብቻ አይደለም። እድለኞች ሊሆኑ ይችላሉ፣ ግን እድል ብቻ አይደለም። እንደዛ የሆነ የፉክክር ስሜት ውስጥ አሉ። እንደዛ በጣም አታካች በሆነ ጨዋታ ውስጥ ለሪያል ማድሪድ ተጫዋች መሆን አትፈልጊም። እንደ ትላንትናው አይነት ጨዋታ መሮጥ ብቻ ነው የሚሆነው። ምክንያቱም ኳሱን በሙሉ dominate የሚያደርገው አንደኛው ቡድን ስለሆነ የፍጹም የመለያ ምቱ ሰዓት ላይ ሲደርስ እንደዛ brave መሆናቸው የሪያል ማድሪድ mentality ን የሚያሳይ ነው እንጂ በቴክኒካዊ ነገሮች ላይ በሙሉ አንድና ሁለት የለውም። ማንቸስተር ሲቲ በርቀት የበለጠ ነው እንዳልኩሽ፣ በስታቲስቲክስም በአይንም ባየነውም መንገድ የታየው እሱ ነው። እና ጓርዲዮላ ካለቀ በኋላ በተጫዋቾች ላይ አንድ ጥያቄ አላነሳም አለ። እንግዲህ ሰዎች ጥያቄ ለምሳሌ ለምንድን ነው ሀላንድን ቀይሮ ያስወጣው ጨዋታ ውስጥ? እንደ ሌላው ጊዜ ከዚህ በፊት እንዳነሳነው ሁሉ ትላንትናም ጎል ሳያስቆጥር ወጥቷል። በሌላ ትልቅ ጨዋታ ግን ብረት መልሶበት ነበር። አጥቂ ነው፣ በየትኛውም ሰዓት አደጋ ሊፈጥር ይችላል። ለምን አስወጣኸው? ደብሮይነ ለምን አስወጣኸው? ላይ ቀይሩኝ ብለውኝ ነው። በተለይ መለያ ምቶቹን ሊመቱ ይችሉ ስለነበር ሁለቱም ተጫዋቾችና እነሱና ማኑኤል አካንጂም ለመቀየር ጠይቀው ነው ተቀይረው የወጡት ብሏል። ስለዚህ ብዙ ሙከራዎች ነው ያደረገው። 12 block ተደርጓል። ከሞከሯቸው 32 ሙከራዎች መካከል ከ33ቱ 18ቱ፣ ማን 24ቱ የፍጹም ቅጣት ምት ሳጥን ውስጥ ገብተው ሙከራ ያደረጉ። እንደ ባለፈው ሳምንት ሶስቱን ጎሎች ከሳጥን ውጭ እንደተቆጠሩት ሳይሆን ትላንትና ፍጹም ቅጣት ምት ሳጥን ውስጥ ሆኖ ብዙ ሙከራ፣ አንድሬ ሉኒን ስምንት ሙከራዎች አድኗል። ምን ያህሎቹ ከባዶች ናቸው አላቅም። ግን በማድሪድ በኩል እንዳልኩሽ በአብዛኛውን credit ኡን የምሰጠው ለቡድኑ የአእምሮ ጥንካሬ ነው። በተለይ በመለያ ምቱ ጊዜ ላሳዩት የአእምሮ ጥንካሬ እንጂ በአራቱም የጨዋታው ምዕራፎች፣ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ፣ በመጀመሪያው አጋማሽ 30 15 ደቂቃ ተጨማሪ ሰዓት ውስጥ፣ በቀጣዩ 15 ደቂቃ ማንቸስተር ሲቲ የተሻለ ቡድን ነበር። ግን ከሁሉ በላይ ያው እንደምታውቂው አሰልጣኙም ላይ የምታየው መረጋጋት አለ። አንቼሎቲ ያ ሁሉ ነገር እየተደረገ ፍጹም መረጋጋታቸውን የሚያጡ አይደሉም እንጂ እንደኔ አስተያየት ለምሳሌ ማድሪድ ሁለተኛው አጋማሽ ላይ የመጀመሪያውን 20 ደቂቃ እንዳዩ ለውጥ ማድረግ ነበረባቸው። ልክ ኬቨን ደብሮይነ ጎል ሲያስቆጥር ነው የመጀመሪያ ሪያል ማድሪድ ለውጥ የተደረገው። ጨዋታው ከእጅህ እየወጣ እንደሆነ ይታያል። ከእጃቸው እየወጣ እንደሆነ በግልጽ ያስታውቃል። ግን የመጀመሪያውን ለውጥ ያደረጉት ልክ ያ የኬቨን ደብሮይነ ጎል ሲቆጠር ነው። ለዚህ ነው ለውጦቻቸው reactive ናቸው እንጂ proactive አይደሉም የሚባሉት። ያኛው ቡድን ላደረገው ነገር ምላሽ በመስጠት ነው ይህንን ያደረጉት። የመለያ ምቶቹን በተመለከተ ግን ያልተጠበቁ መጪዎች መጥተዋል። ለምሳሌ ሁለት የመሀል ተከላካዮች መጥተዋል በሪያል ማድሪድ በኩል፣ ናቾ እና አንቶኒዮ ሩዲገር ሁለቱን አስመትተዋቸዋል። ግን ከጨዋታው መጀመር በፊት ዳቪዴ አንቸሎቲ ከጨዋታው በኋላ ለኤልሙንዶ ዲፖርቲቮ ለሚባል ጋዜጣ ቃለ ምልልስ ሰጥቷልና ቁጭ ብዬ የመጨረሻውን 5 ደቂቃ ወደ መለያ ምት መሄዳችን እንደማይቀር በመገመት ሉካስ ሞድሪች፣ ቤሊንጋም፣ ናቾ፣ ቫልቬርዴ ይመታሉ ብዬ ማስታወሻ ላይ ጽፌ ነበራል። በኋላ ቫልቬርዴ አልችልም፣ ወደ ፍጹም ቅጣት ምት መለያው እንኳን መራመድ አልችልም። አሁን ያው ሲተጋ ሲለፋ ሲሮጥ ነው ያሳለፈው። ቅድም አንድ መጠነኛ ፕሮግራም ሰርተን ነበር ስለሱ። በጣም የሚደንቅ አገልግሎት የሚሰጥ ተጫዋች ነው። ግን በቃ በአካል ደክሜያለሁ የመለያ ምቱን መምታት አልችልም ሲለን ወደ ሩዲገር ሄደን አምስተኛውን አንተ ነው የምትመታው አልነው ይላሉ። እና አምስተኛውን የመታው በዛ መንገድ ነው እንጂ መጀመሪያ original የመጀመሪያ ቀዳሚ እቅዳቸው ውስጥ እሱ አልነበረም መቼ ነበረው። በኋላ በሁለቱ ጨዋታዎች፣ ባለፈውም ዓመት በመጀመሪያው ጨዋታ ሀላንድን አላፈናፍን ያለው ተጫዋች መታና መጨረሻ ላይ ሲያልቅ ምናሉ? ጁድ በጣም ጥሩ የፍጹም ቅጣት ምት መቺ ነው። ሉካም ልክ እንደዚሁ ሉካ ሞድሪች፣ ሉካስ ቫስኬዝም በጣም ጥሩ የፍጹም ቅጣት ምት መቺ ነው። ናቾ ልምድ አለው፣ personality ም አለው። ለእንደዚህ አይነት ነገር የሚሆን personality ም አለው። አንቶኒዮ ሩዲገርን ማለታቸው ነው። ልበ ሙሉ ነው። ስለዚህ አምስተኛው መቺ አንተ ነህ የምትሆነው ስንለው አልተጠራጠርንም ነበር የሚል አስተያየት ሰጥተዋል እሳቸውም። ስለዚህ አንዳንዱ ነገር ቀድሞ የታቀደበት አይደለም። አንድሬ ሉኒን መደነቅ አለበት። ግብ ጠባቂው ሁለት የመለያ ምቶች አድኗል። ያልታቀደበት ግብ ጠባቂ ነው። ሶስተኛ ተመራጭ ግብ ጠባቂ ሆኖ ነው ይህንን የውድድር ዘመን የጀመረው። በጦርነት ውስጥ ሀገሬ ነው ያለችው። ቤተሰቦቼ በየቀኑ እዛ ነው የሚኖሩት፣ ዩክሬን ውስጥ በዛ አይነት bombardment ውስጥ ነው የሚኖሩት። ሁሌም አተኩሮ ልምምድ መስራት፣ ሁሌም አተኩሮ ለጨዋታ መምጣት ቀላል አይደለም የሚል አስተያየትም ከጨዋታው በኋላ ሰጥቷል። ስለዚህ ይሄ ደግሞ ተጨማሪ አእምሮ ጥንካሬውን የሚያሳይ ነው። ለማንኛውም ሪያል ማድሪድ ለአራተኛ ተከታታይ አመት ቻምፒየንስ ሊግ semi final ደርሷል። 15ኛውን ዋንጫ ለማሸነፍ እሳቸው አምስተኛውን ድል ለማድረግ አንቼሎቲ።
በጣም ብዙ ይመስላል አይደል? እሳቸው ራሱ አምስት የሻምፒየንስ ሊግ ክብርን ለማግኘት ነው የሚጫወቱት። አድማጮቻችን አብራችሁን ስለቆያችሁ እናመሰግናለን።